በስመ እንዳበይ።
ቡና እንዴት እንዳማረኝ አልጠጣውም ከነጋ።
ያለ ሱስሽ አትነቂም ማለት ነው።
ሱስ አታውቅም። ቡና ሱስ ነው።
የቡና ሱስ አለብሽ?
አለ።
Of course ሱስ ነው።
እኔ በጣም እንወዳለሁ፣ ግን ቡና ሱስ አይደለም።
ኧረ ሱስ ነው እንጂ።
ሱስ ማለት ምንድን ነው ሲጀመር? አንድ ነገር ካላረግሽው አይደለም፣ ካላረግሽው ድብርት ወይም ደግሞ የሆነ
የሆነ ነገር survive አለማድረግ።
Frequently አንድ ነገር ተደጋጋሚ ማድረግ
ነገር ማለት ነው።
Okay, so ቡና ነው። ከተማው ላይ ያው ሱስ የት እንደደረሰ አልሰማህም?
ቡና ሱስ ሱስ ነው።
ኧረ ተው እንዳይሰማችሁ ሱስ ያለባቸው ሰዎች።
ለማቃለል።
ከተማው ላይ ግን ምን በዝቷል? አሁን normal
በጣም ብዙ ሱስ አለ።
ጫት አለ፣ መጠጥ አለ።
Common ሱሶች ናቸው እነሱ።
Common ሱሶች አሉ።
ኧረ ከዛም ዘሏል።
አሁን አዎ።
ኧረ
በዚህ common እየተባሉ ነው። By the way እነዚህ።
Common ስልሽ like አሁን ሰው የሚያስደነግጠው ነገር አይደለም። አሁን ጫት የትኛውም የኢትዮጵያ አካባቢ ውስጥ ይቃማል። ሲጋራም በጣም ብዙ ቦታ ይጨሳል። መጠጥም አለ።
ስለዚህ ሰው ገሌ ሱሰኛ ነው የሚለውን ነገር ትቶታል፣ accept አድርጎታል።
አይ ነው እነዚህ ማለት ነው የሆነ እየመጡ ያሉት በጣም አደገኛ የሆኑ ሱሶች ስላሉ እነዚህን እንደ normalize እንደማድረግ ገብሻል። እነዚህም እኮ ጎጂዎች ናቸው በራሱ፣ ግን ይሄ በቃ ቀለል ያለ ሱስ ነው ያለበት ነው የምትባየው።
Like ሱስ የለም።
አባቴ እኔን አታውቅም እኔ
Damage ቶሎ አይደለም ነው። አሁን እነዚህኞቹ እኔ አሁን በቀደም ቲክቶክ ላይ እያየሁኝ በዚህ even የሰማሁት ራሱ እዛ ላይ ነው፣ አላውቅም። የሆነ painkiller የሚወስዱ እና ይሄ እንትን እያደረገ ነው፣ recover እያደረገ ነው ልጁ ምናምን post አደረገ። እንዳለ ምድረ teenager እኔ እንትን everyone experience ኡን ነው የሚጽፈው እና ምን የትኛው painkiller ም እንደዛ ተወስዶ እንደዛ እንደሚያደርግም አላውቅም። ግን በዚህ ደረጃ ለሁሉም ነገር እንዲህ ብንሰለጥን ጥሩ ነበር።
አዎ፣ ምን ነው?
አስታወስሽኝ ይሄንን የ teenager ኦች painkiller ስትይ ትዝ አለኝ። የሆነ ጊዜ ትምህርት ቤት ላይ የነበረች ማውቃት ልጃች 11 12ኛ ክፍል እና ለሁሉም ነገር painkiller ነው የሚወስዱት። እና ከዛ የሆነ ጊዜ ላይ እንዲያውም አጥብቄ ጠየቅኳት። ይሄ እኮ እኛ ትምህርት ቤት በጣም common ነው አለች። እንዲያውም ስሙን ጠቅሳ ትራማዶል እንወስዳለን አለች። እና ትራማዶል ምንድነው? በ nature ኡ painkiller ነው። ስለዚህ ህመም ማስታገሻ ነው። ግን ያንን ህመም ማስታገሻ በቀን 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 የምትወስጁ ከሆነ የሆነ ጊዜ ላይ ያለዛ እንዳትንቀሳቀሽ አድርጎሻል። ልክ እንደ drug ሱስ ይሆናል ማለት ነው። እና እኔ እንዲያውም በጣም የደነገጥኩት ያኔ ለምንድን ነው አንድ መድኃኒት ያለ ሐኪም ማስረጃ ያለ prescription pharmacist አይሰጥም። የፋርማሲ ባለሙያ ግዴታ ነው። ግን እነሱ አረ ምንም ችግር የለም ሄደን ትራማዶል እንላለን ይሰጠናል አሉና ታመሙም አልታመሙም ትንሽ ደበር ሲላቸው፣ ለድብርት ነው፣ ደበር ሲላቸው ትራማዶል።
ሰው stimulate ያደርጋል ነው፣ ያነቃቃቸዋል ማለት ነው።
አዎ፣ ማለት እንግዲህ በቀን በቀን ያን ነገር ከወሰድከው ምን ይሆናል? ሰውነትህ ይለምደውና ከተወሰነ ጊዜ በኋላ ያን ነገር ካላገኘ functional አትሆንም፣ መስራት አትጀምርም ማለት ነው። እና በጣም ነው የደነገጥኩት። እንደ ያን ያህል በአስራዎቹ የሚገኙ ልጆችን ይሄን ያህል አዎ የሚጎዳ ነገር እና ቅድም አንተ common ስትል እና teenager ስትል ወደ አይምሮ የመጣ ይሄንን ነገር ያደርጋሉና እንግዲህ ያው ፋርማሲስቶች እንዴት እንደሚሰጧቸው
ከጎዳ በጣም።
ደግሞ እድሜያቸው ይሄ በጣም ትንሽ ናቸው።
በጣም
ምን ይሄ ያ እዛ ላይ የሚያደርስ የ life ጥያቄ ገና በጣም በቂ reason ይኖራቸዋል እኮ እንደ ማለት ይሄ ብዙ extra ነገር ሊያስደርጉሽ የሚችሉና high school የሚማሩ ልጆች፣ በዛ ላይ ደግሞ demand ኡ አሁን እኔ ፋርማሲ ላይ ያሉ ሰዎች demand ኡ በጣም ዝም ብለው ሲጠይቋቸው ምናምን እንዴት ጥያቄ አይፈጥርባቸውም? እንዴት ይሰጧቸዋል? አንድ አሁን ሁሉም painkiller አይደለም አይደለ? So አሁን እሱኛው ነው ጥያቄ እንዴት አይፈጥርባቸውም?
የተወሰነ
No መባል እንዴት አይጀምርም? ምናምን በዚህ ደረጃ ትንንሽ ልጆች ምን አይነት በሽታ ቢመጣ ነው በዚህ ደረጃ painkiller የሚገዛው ምናምን እና ሰውም ይሄ መጠየቅ ምናምኑ አሩ ነው።
አሁን ምንድን ነው ይሄ ከ generation ልዩነት በጣም አለ። አሁን በእኛ ጊዜ እንደዚህ አይነት ሱስ ያለባቸው ሰዎች አሉ። ግን አሁን ላይ ያሉ ሁሉም young generation ኖች ሽንት ቤት ውስጥ አጥር ስር ላይ weed ነው የሚያጨሱት፣ ሲጋራ ነው በጣም እንትን የሚሉት፣ ጫት ደግሞ normal ልብሶቻቸውን ለብሰው ከዛ ቤተሰብ በሰርቪስ ነው የሚሸኛቸዋል። እንዴ ምንድነው ቤተሰብ ትምህርት እንደሚማር ነው የሚያውቀው። እንዴ ምንድነው ልክ ትምህርት ቤት ከመድረሱ በፊት ልብሱን ቀያየር office የሚባል አለ። እኔ ትዝ ይለኛል በፊት አንድ ጓደኛ አለ፣ ስሙ እንደዚህ ብዬ አልነግራችሁም እንጂ ያ ጓደኛ ሱስ የጀመረበትን መንገድ ነው የምነግራችሁ። አባቱ ያጨስ ነበረ። So አባቱ አጭሶ ሲጋራ ያቺ ነጯ part አልቃ ቀዩዋ part ላይ ሲደርስ ይጣላል፣ ስለማይጨስ ማለት ነው። እና ቁሩ ትባላለች። ያቺን ቁሩ የምትባለዋን part ሰብስቦ ይመጣና ያጨስ ነበረ። አሁን ላይ ይሄ ልጅ Mess up ውስጥ የሆነ ወይም ደግሞ ቆሻሻ ነገር ውስጥ ገብቷል። ምን ላይ ነው ያለው? ከዩኒቨርሲቲ ተባሯል፣ ከቤት ተባሯል፣ የተለያዩ ስርቆት ወንጀል ውስጥ እንትን ብሏል። Weed በመሸጥ ደግሞ 3 ዓመት እስር ቤት ታስሮ ተፈርዶበታል። እና ምንድነው ከስር መሰረቱ ይሄ ከ genetic ጋር የተያያዘ አባት እናት በሚያደርጉት ነገር ወይም ደግሞ bad habit ያላቸው ልጆች፣ ትምህርት ቤት ውስጥ ያሉ ጓደኛሞች ወይም ደግሞ ልጆች ከነሱ እየተላለፈ እየመጣ አሁን ደግሞ በጣም ኮኬን የሚባል ነገር መጥቷል።
አዎ፣ peer pressure።
ለምሳሌ ሜክሲኮ እና አሜሪካን በጣም ያበላሸ generation ኑ በጣም ተበላሽቷል
ከየት ነው የሚያመጡት? እኔ ማለት አሁን እነዚህ አሁን መንገድ ላይም አሉ እነዚህ ውሻ የሚሰጡ፣ በሱቅ cover ተደርገው ሱቅ ይመስላሉ።
ይባላል።
At the back እንደዛ ይሰራል። Just rumors ነው፣ እኔ በስማ ሰማውን ነው። እና እንደዛ cover ተደርጎ ይሰራል ምናምን ይባላል። ሰው መንግስት ምን ሲገባ ስኬት ነው የሚገባው? እንዴት ነው የሚገባው? ቤት ነው የሚያገኙት? እያገኙት ያሉት ልጆች financially ይሄ በጣም ትልቅ የምታያቸው ምናምን አይደሉም፣ ትንሾቹ ልጆች ናቸው።
አዎ።
ማለት በዚህ የሚከተት ነገር ውስጥ ከደረሱ
በአንዳንድ ሀገሮች ደግሞ እንደዚህ አይነት ነገር cocaines ወይም ደግሞ አነቃቂ ነገሮች ስትሸጪ ከተገኘሽ በጣም ከባድ ቅጣት አለ። Death penalty ምናምን አለ። እና እኛ ጋር ያለው የ security ም አንጻር አላቅም እንዴት እንደሆነ፣ እነሱ ጋር በጣም strict ነው። ኤክስሬ ራሱ አያሳልፍም፣ በደንብ ነው የሚፈትሸው። እና እኛ ሀገር ላይ በጣም እየገቡ ሽብርተኞች ቢያገኙት ደግሞ ምን ያክል economically፣ personally ህዝቡን ደግሞ እንዴት እንደሚያውክ ማሰብ ነው።
አዎ ኧረ
ምክንያቱም እነዚህ አሸባሪ ነገሮች ከተጠቀሙት ምንም የሚፈሩ ነገሮች የሉትም። ዝም ብለው ሰው መግደል ነው፣ ሰው መጨረስ ነው ምናምን። እና አሁን ላይ በጣም እየተበላሸንበት በጣም ቆሻሻ ነገር ውስጥ እየገባንበት ያለው generation እና በጣም ጥብቅ የሆነ ክትትል ያስፈልጋል እንደዚህ አይነት ነገር ውስጥ በጣም
ልጅ ማሳደግን ትንሽ ከበድ
በጣም ከባድ
በጣም
የሚያደርገው ነገር ነው።
አይ ነው።
በተለይ 10ዎቹ ውስጥ ሲገቡ።
አዎ
አሁን እኔ ድሮ የሚገርመኝ ቦታዎች ነበሩ እና ቅዳሜና እሑድ ላይ የተወሰነ ቦታዎች ሲሄድ እዛ አካባቢ ምን ትምህርት ቤት ነው ያለው ስል በጣም ይስቁብኝ ነበር። No, day party ዎች አሉ ይሉኛል እና day party ምን ማለት እንደሆነ አላውቅም። Because በእኛ ጊዜ እንደዛ አይነት ነገር ስላልነበር ወይም ደግሞ የኔ ትኩረት ስላልነበረ ስለማላውቀው ይሆናል። ግን አሁን እሷ ቅድም የጠቀሰቻቸው አይነት undercover የሚሰሩ አይነት ነገሮች እነዚህ ልጆች ባሉበት አካባቢ ነው በብዛት የሚደረገው። እና አሁን ለምሳሌ 900 ብር ካልክ even ልጅ ተማሪ 500 ብር፣ 600 ብር በየጊዜው ከየት ነው የሚያመጣው? እንግዲህ ይሄ የሆነ እንትን ነው፣ ዑደት ነው የሚሆነው ማለት ነው። ሄዶ ሊሰርቅ ነው፣ ሄዶ የሆነ ነገር ሊያደርግ ነው ያንን ነገር ለማድረግ። እና ደግሞ አንድ ያስተዋልኩት ነገር አንተ ቅድም እንዳልከው የዚህ ተማሪዎቹ አብዛኛውን ጊዜ ስታያቸው ደህና ቤተሰብ ያላቸው፣ ካለባበስ ከምናምን ከገመትን ደህና ቤተሰብ ያላቸው፣ ነገሮችን afford ማድረግ የሚችሉ ይመስላሉ። እና ወላጆች የምር ያውቃሉ ልጆቻቸው day party ነው ብለው ሲሄዱ እዛ አካባቢ ስላለው ነገር እንደው ሄደው አይተው ምንድን ነው የሚደረገው እዚህ አካባቢ፣ day party ስ ምንድን ነው? እኔ አሁን day party ቢሉኝ እርግጠኛ እንደማልፈቅድ እርግጠኛ ነኝ።
By the way
ተደብቀው ከሄዱ አላውቅም።
አዎ
ሚስዬ፣ እኔ እንደዚህ ላቋርጥሽ day party በሚለው ነገር ላይ እና በፊትኛ day party እንወጣለን።
እኔ አልፈቅድም።
እንደ አጋጣሚ ሚስኬ ዞና ነው የተማርኩት ምናምን፣ ቤተሰብም ለቀቅ ያደርገኝ ነበር። ለቀቅ ማለት በደንብ እናቴ ትኩረት ትሰጠኛለች፣ ግን አልገደብም አይነት ነገር። እና እነዚህ ጓደኞቼ ሱስ ውስጥ ገብቷል። በትንሽ በቁሩ እንዳልኳቸው ነው የጀመረው። ከዚያ በሲጋራ እና day party ውስጥ እየተጨፈረ ይጠጣል። አንድ ሁለት ነው የሚባለው። እኔ በጣም ስለምፈራ መስከርም አልችልም። ከ2 ሰዓት በላይ ማምሸት አልችልም። እናቴ ካመሸው ሰራተኛ ቤት አይከፍትም።
ቆይ ቆይ፣ day party የምትሄደው ስንተኛ ክፍል እያለህ ነበር?
Normally ከ prep ጀምሮ high school ላይ፣
high school ምናምን
ከ prep ማለት ከሰባተኛ ክፍል፣
አይ ነው፣ ከ prep ከ high school ላይ ከገባሽ
no፣ አይ 11 ምናምን።
ከዘጠነኛ ክፍል ጀምረህ፣
11 በኋላ
ጀምሮ ከ9 ከ10 በኋላ ትሄጃለሽ እና ስትሄጂ ምንድነው ትንሽ ብር ይሰጥሻል።
ከ9 እስከ 12።
ለስላሳም ጠጣሽ ውሃም ጠጣሽ የቢራ meaning ኡን ሳላውቀው ነው የምሄደው። ግን ሄጄ በደንብ ፈራ ነበረ። ምክንያቱም አምሽቼ ስገባ እንኳን ሰራተኛዋን በር እንዳከፍት ነው የምታደርጋት። Because of ምንድነው እናቴ አሁን ላይ ስነግረኝ ሰላም ብላኝ የራሴን ጠረን ወይም ደግሞ ሌላ ሱስ ለምዷል ብላ ያንን ነገር ለማሽተት ነበረ። እና ምን አይነት experience አለኝ፣ እየጠጡ እንዴ ስሙን ጠረሱ ብለን በጣም ሱስ እየሆነብህ ነው፣ ገና በዚህ አይነት እድሜ ላይ ለምን እንደዚህ ታደርጋለህ ስለው እንዴ ምን ችግር አለው፣ ሲጋራ እኮ ወደ ውስጥ ገብቶ ሳምቤን ከጎዳ ነው ሱስ የሚሆነው፣ እኔ ከላይ ከላይ ነው። That much ሱስ ውስጡን እንደሚጎዳው ብቻ ነው እንጂ ስላጨሰ addicted እንዳልሆነ ነው እሱ የሚያውቀው። እና ከድሮ ጀምሮ ሲጋራ እየተባለ፣ ጫት እየተባለ፣ ከዛ weed እየተባለ፣ በ weed ደግሞ experience ያላቸው ሰዎች ኮኬን እያለ በጣም ተበላሽ።
አሁን ግን እኔ ይሄኛው የዋህነት ራሱ ያለ አይመስለኝም። ይሄ ወደዚህ እፍ ማለት ማውጣት ምናምን አይነት የዋህነት አይደለም። ልጆቹ literally life ኣቸውን የመስጠት አይነት ነገር የለም። I don't think እኔ ወላጅም የሚያስተውላቸው በጣም የባህሪ ለውጥ ያመጣሉ፣ suicide ያደርጋሉ። ዓለም ላይ suicide like በ drug የሚመጡ suicide ኦች በጣም ብዙ ናቸው።
በጣም
እና ምን ያህል አሁን እንግዲህ ሚሱ ወላጅ ነሽ አይደል? ልጆችሽ ላይ የምታዩን ይሄ especially በጣም mood swing እንደዚህ መቀያየር ምናምን ወላጅ ምን ያህል engagement አለው፣ ምን ያህል ያያቸዋል፣ የሆነ ነገር ሲያደርጉና ሳያደርጉ፣ active ሲሆኑና ሳይሆኑ የሚሄዱበትን flow መከተል፣ ቅድም እንዳልሽው የምር release ነው ወይ የሚሄዱት ምናምን። ምክንያቱም የምንላቸው እየተጠሩ ያሉት የ drug አይነቶች
በጣም ከባድ ነው።
በጣም አስደንጋጭ ናቸው።
በዚህ easy አይደሉም። ማለት የየትኛውም drug ልክ አይደለም፣ ቅድም እንዳላችሁት ከቡናው ጀምሮ ግን Damage ኡ የእነዚህኞቹ የቱንም ያህል ሳይደርሱ ነው ልጆቹን የሚያሳጣው። ማለት ምን እንደሚጭንባቸው you never know፣ ምን ውስጣቸው እንደሚያስቀርና basically እነዚህ እድሜ ላይ ያሉት ሰዎች ወላጅ ምን ያህል በቃ ይሄ የባህሪያቸው መቀየር፣ የሁኔታቸውን፣ የሚጠቀሙትን ገንዘቡን፣ ይሄ የሚሰጧቸውን ገንዘብ ከየት አምጥተው ይገዙታል?
በአጭሩ ነው የሚያስቀራቸው።
ሰርቀው እቃቸውን እየሸጡ ምናምን እዛ ላይ የሚደርሱ ሰዎች አሉ። ስልካቸውን ምናምን መሸጥ ላይ የሚደርሱ፣ ግን ከዛ በዘለለ ነው ነገር እየውና ምን ያህል ጠያቂ ወላጆችስ አሉ?
በጣም ከባድ ነው እንዳልሽው ነው። ልጆች በዚህ እድሜ በ10ዎቹ እድሜ ላይ የሚያስቡት ወላጅ አያውቅም ነው ወይም ደግሞ ፋራ ናቸው። ስለዚህ እኔ እንድዝናና
ግን የሚገርምሽ አሁን እነዚህ አሁን በጣም የማይጠበቁትን ሱሶች addicted ሆነው እየጠፉ ያሉ ሰዎች አሉ። ደግሞ በጣም ደግሞ ደህና ነገር እየሰሩ ያሉ ልጆች ታያለህ። አሁን ለምሳሌ በስነ ምግባራቸው አሪፍ የሆኑ፣ ገብቶሃል፣ ይሄ እንከን አለበት የማትላቸው ሰዎችን የት አካባቢ አድገው የት አካባቢ ውለው ነው ከእነዚህ አይነት ነገሮች ማምለጥ የቻሉት? ገብቷል። አንድ ሰፈር ነው ያደግነው አይደለ? ለምሳሌ ተምሮ ጥሩ ቦታ የደረሰ አለ፣ አሁንም ሱስ ውስጥ ተዘፍቀው ያለ ምናምንና የትኛው በየትኛው መንገድ ስለሄደ ነው ውሏችን፣ ገብቶሻል። አንዳንዴ ከቤተሰብ ክትትል በላይ እኛ basically ትተነዋል ብዬ የምናስበው ነገር እንደ ኢትዮጵያዊ በቃ ዞሮ ዞሮ መንፈሳዊ ነን። ገብቷል። ብዙ ነገራችን የሚሰራው በመንፈሳዊነት ነው እና ብዙ ጊዜ ካየ ቤተክርስቲያን፣ መስጊድ፣ የማንኛውም ሃይማኖት አካባቢ ያደጉ ሰዎች በስነ ምግባር ስነ ምግባር አላቸው።
ከመንፈስ
ገብቷላ። በመንፈሳዊውም ዓለም ደግሞ የፈሪሃ እግዚአብሔር የሚለውን ነገሮች ስንወስዳቸው ደስታ ሊኖራቸው እንደሚችል በጊዜያዊነት፣ ከዛ በኋላ ግን በጣም ራሳችንን የሚያጠፉ ነገሮች ሆነው እንደሚከሰቱ ከልጅነት ጀምሮ ይሰጣቸዋል። ገብቷል አይደል? ሁሉም ነገር እኮ ደስታ አለው። እውነቱን ለመናገር የሚጠጣ ሰው በሚጠጣበት ጊዜ ለተወሰነ ጊዜ የሚያገኘው ደስታ አለ።
በጣም
አሁን ያልካቸውን እያንዳንዱ ስማቸውን ባናውቃቸው የሚጠቀሟቸው ነገሮች ለጊዜው ደስታ ይሰጧቸዋል።
substance ኦች እነ ኮኬን ምናምን
ከዛ በኋላ ግን ይሄ ደስታ መልሶ በገንዘብ የሚገዛ ነው በድግግሞሽ። ገብቶሃል አይደል? በገንዘብ አለመገዛቱን ብቻም ሳይሆን አንደኛ ስጋቸውን ራሱ እየጎዳው ነው የሚሄደው።
በጣም
በአካል ራሱ ተጎድቶ ታያቸዋለህ። መንፈሳቸው እየላሸቀ ይሄዳል፣ ወደ ወንጀል ይሄዳሉ ምናምን ቲጂ እንዳለችው።
በጣም
So ለምንድን ነው ልጆችን ስናሳድግ ብዙ ጊዜ አሁን ወላጅ focus የሚያደርገው ደብተር ይገዛል፣ ዩኒፎርም ያሰፋል፣ እንደ አቅሙ ለትምህርት ቤት የተወሰነ ገንዘብ ይሰጥና ከዛ የኑሮ ሩጫ ውስጥ ነው የምታገኘው ቤተሰብን። ገብቷል። ግን እነዚህ መንፈሳዊ ተቋሞቻችን ልጆች እንዴት ማደግ እንዳለባቸው በስነ ምግባር ትልቁን ድርሻ መወጣት ይችላሉ ባይ ነኝ። ለምን አሁን ራሱ በአይናችን ዞር ብለን አካባቢያችን ላይ የሚያስመሰግን ነገር የሚሰሩ ሰዎች ስታያቸው መንፈሳዊ ስብዕናቸው ላቅ ያለ ሰዎች ናቸው።
በጣም
ገብቶሃል?
በጣም በጣም
እና የሆነ በቃ ወደ ዘመናዊነት ጭልጥ ብሎ ለመሄድ ተብሎ የተተወ ነገር አለ። So ይህንን ስንተው ግዴታ ነው balance ማጣታችን አይቀርም እና ብዙ ሰው ቤተሰብ በተለይ ልጆቹን ማንኛውም እንደ እምነቱ ማለት ነው በየእምነቱ እነዚህን ነገሮች መንፈሳዊ እውቀቶችን
የሆነ ነገር ይመጣል።
ግን አንዳንዴ ምን አለ መሰለህ፣ አሁን ልጆቹ ለምሳሌ በግዴታ ቤተክርስቲያን ሄዱ አትላቸውም፣ ወይም በግዴታ እንዲያርጉ አትላቸውም። ወይም ደግሞ ሲሄዱ የነበሩ ልጆች የሆነ ጊዜ ላይ የአቻ ግፊት ሲበዛባቸው ወደዛ ሊሄዱ ይችላሉ። እና ምንድነው የሚባለው በአሁኑ ጊዜ እንዳልከው ፈሪሃ እግዚአብሔር ያለው ልጅ ካሳደግ ቢያንስ የማደርገውን ነገር እግዚአብሔር ያየኛል የሚል ከሆነ ወላጅ ኖረም አልኖረም ያው በመተማመን ልትልከው ትችላለህ። ግን አካባቢው ያለው ጫና አንዳንድ ጊዜ ከአቅም በላይ ይሆናል። ለምሳሌ ይሄ ነገር ለምን readily available ሆነ፣ እንዴት በቀላሉ ሊገኝ ቻለ ብለን መጠየቅ መቻል አለብን። ይሄ የሚመለከተው የመንግስት አካል በትክክል መጠየቅ አለበት ብያለሁ። ለምሳሌ ቅድም እሱ አንስቷል፣ የተለያዩ ዜጎች አሉ፣ እኛም አካባቢ አሉ። እነዚህ ሰዎች ምንድነው የሚሰሩት ስል ብዙ ጊዜ ያሉት ሺሻ ቤት ነው፣ መጠጥ ቤት ነው፣ ጫት ቤት ነው እና ኢትዮጵያውያን አይደሉም አብዛኞቹ፣ maybe ናይጄሪያ ምናምን ሊሆን ይችላል። ሲጣሉ ምን ሲሉ ነው ቀኑን ሙሉ የሚገኙት። ምንድነው የሚሰሩት እነዚህ ሰዎች የሚለውን የሚያይ ሰው የለም። ሲጣሉ ምን ሲሉ ሺሻ ቤት ሄደው ምንድነው የሚሰሩት የሚለውን ማየት ያለበት እንትን አለ። እዛ ጋ የኛ ልጆች አሉ። ስለዚህ እነዚህ ሰዎች ስራቸው ምንድን ነው የሚለው መታየት አለበት። እና በዚህ ጉዳይ ላይ ቅድም ከጓደኞቻችን ጋር ስናወራ ነበር እና በጣም ብዙ አየር መንገዶች ላይ ፈታሽ ውሾች አሉ። ለምሳሌ ዱቄት ነገር ካለ ውሾቹ አነፍንፈው ምን እንደሆነ ይለያሉ። ከዛ ወደ እኛ ጋር በምትመጣበት ጊዜ ውሻ ምናምን የለም። ስለዚህ ሳስበው አንዳንዴ ምን ይመስለኛል፣ ምናልባት ብዙ በርበሬ ብዙ ሽሮ ምናምን ስለሚላክ እውነቴን ነው እነዚህ ነገሮች እንደዛ ችላ ብለው ነው የሚተዋቸው። ምክንያቱም በጣም ክፍት ነው ተፈትሾ ለመግባት።
በጣም
እና እኔ ውሻ አይቼ አላውቅም።
እርግጠኛ ነው ግን እንደዚህ የለንም። የውሻም ሆነ
ውሻ አይተህ ታውቃለህ?
አይ ነው የውሻ ማየት ሳይሆን አሁን ለምሳሌ የኤክስሬዮች አሉ ምናምን። ለምሳሌ ቅርብ last week ወደ አገር ውስጥ እየገባ የነበረ በጣም ብዙ ኪሎ ግራም ኮኬይን ተይዟል።
Almost 97 ኪሎ ግራም
በሰው ነው ወይስ በሸክም?
እና በሰው
አንዳንዴ በሰውነታቸውም ስለሚይዙ
ድፍረታቸው አይገርምሽም? ይዘውት ነው በምን ድፍረት
ተይዟል። So የሚያዝ ምን መሰለሽ የሚያዝ ይኖራል።
ቡላ ነው የሚመስለው።
የሚያልፍ ይኖራል። ገብሻላ?
አሃ።
ልክ ነው። Of course
በነገራችን ላይ አሁን እነሱም ጋር እኮ ሙሉ በሙሉ በቁጥጥር አላስወገዱትም።
እሱማ አይ ነው አይ ነው።
እንደውም አንዳንድ ሀገራት legalize እያደረጉት ነው።
ግን ቢሆንም system ኡ ጥብቅ መሆን የለበትም?
Legalize እያደረጉት ነው። አንዳንድ state ኦች አሜሪካ ውስጥ ራሱ ማለት ነው የሚፈቀድበት ሀገር አለ፣ የማይፈቀድበት ሀገር አለ።
ሊኖር ይችላል እሱ።
ሀገሮች የማያስገቡበት ወይም illegal ነው የሚባሉ ደግሞ drug ኦች አሉ። አንዳንዴ አሁን ማሪዋና ምናምን legal ሊሆን ይችላል እሱ ነገር እና አንዳንድ ሀገሮች እንደዚህ አይነት ነገሮች ይፈቀዳሉ።
ግን እኔ የማውቀው እሱ legal አደረጉት የሚላቸው አገራት ላይ እኔ የማውቀው እነዚህ drug ኦች አንዳንድ ጊዜ ልክ እንደ painkiller የሚጠቀሙባቸው ሰዎች አሉ እና ለ painkiller የሚጠቀሙባቸው ሰዎች ካሉ legal እናድርገው ብለው ነው እንጂ left and right ወጣት በሙሉ drug ይጠቀም የሚል አይነት ነገር አይመስለኝም እንግዲህ እስከማውቀው ድረስ።
የማይፈቀድበት ደግሞ ሀገር አለ።
ስለዚህ አንተ አንዳንድ ሀገሮች ላይ legal ሆኗል ያልከው drug የተወሰነ፣ በጣም የተወሰነ፣ ለምሳሌ ምናልባት ማሪዋና፣ ምክንያቱም ሰዎች በጣም ህመም ውስጥ በሚሆኑበት ጊዜ ለምሳሌ እንደ stage ኡ በጣም ከፍ ያለ ካንሰር አካባቢ ያንን እንደ painkiller እንዲጠቀሙበት የፈቀዱ የተወሰኑ ሀገራት እንዳሉ አውቃለሁ።
ኦ
ግን ከዛ ውጪ left and right ወጣቱ በሙሉ ይጠቀም drug legal ያለ ሀገር ያለ አይመስለኝም።
አይ ነው ከማሪዋናም ውጪ ማለት ነው። አሁን ቅድም እንዳልሽው ትራማዶል ይኖራል። በተለይ ደግሞ አሁን ከካንሰር ህመም ጋር የተያያዙ ማለት የመዳን ተስፋ የሌላቸው ግን ራሳቸውን በሆስፒታል እያስታመሙ ያሉ ሰዎች like አብዛኛው ጊዜያቸውን ተጨንቀው እንዳያሳልፉ ወይም ደግሞ የደስታ ስሜት እንዲያገኙ በሕክምና ደረጃ ተመርተው የሚመጡ መድኃኒቶች አሉ
አዎ
ስለዚህ እሱ ሕክምና ነው።
እና እነዚህ መድኃኒቶች በሽተኞቹ አያገኟቸውም፣ እነዚህ ሱሰኞች ግን እንዲያገኟቸው ይሆናል። ገብቶሃል? በትክክለኛው ለአንድ ሰው ለምሳሌ አንተ ሆስፒታል ላይ የመዳን ተስፋ እንደሌለ ካወቅ ቢያንስ እስኪያርፉ ድረስ እስከ ዕለተ ሞታቸው ድረስ
የመጨረሻው moment።
Yeah
የተወሰነ ሰላምና ደስታ እንዲሰማቸው የሚያደርጉ በሕክምና የተሰሩ ነገሮች ሊኖሩ ይችላሉ። ያንን ወስደህ ለሱስ ገብቶሃል? እና እነዚህን ሱሶች በአጠቃቀም ዙሪያ ለምሳሌ አንዳንድ ሱሶች ተጠቅመሃቸው መጠጥ መጠጣት ክልክል ሊሆን ይችላል። ገብቶሻል? Awareness ኡ ስለሌለ ሱሱንም ተጠቅሞ መጠጥ ይጠጣል ምናምንና እስከ ሞት ድረስ ያደርሳል። እና አሁን ብዙ ጊዜ ስትሰማ ድንገተኛ ሞቶች፣
በጣም
አዎ
ድንገት ምንም ያልታመመ ሰው ምናምን እና ደግሞ more of ወጣቱ ላይ ማለት ነው።
በጣም
ይሄ በእድሜ
normally አንተ ያልከው ድንገተኛ ያልከው ይሄ musician ኦች በብዛት musician ኦች ውጭ ያሉ musician ኦች ኮንሰርት ሲደረግ በጣም ብዙ ህዝብ ስላለ ስለሚፈሩ ያንን ኮኬን ይጠቀማሉ።
አዎ singer ኦች።
ከዛ በኋላ ካያዎች እብድ ናቸው ምናምን እንደፈለጉ እንትን ይላሉ ምናምን። ከዛ በኋላ ድንገት ወይ ቤት ውስጥ ሆነው ምናምን suddenly ሊሞቱ ይችላሉ። Heart attack ተነስቶ ምናምን እና ከእንደዚህ አይነት suddenly ከሚከሰት death እንደዚህ አይነት ነገር ያጋጥማል ማለት ነው።
ግን
እንዲያውም ምን
ድንገተኛ
እናንተ
አስታወስከኝ መሰለህ እንደዚህ ስትል የአማኑኤል ሆስፒታል ታሪኮች ብሎ አንድ ዶክተር ያወጣው መጽሐፍ ነበር እና interview የማድረግ አጋጣሚ አግኝቼ ነበር እና እዛ ላይ ካወጣቸው ታሪኮች አንደኛው እውነተኛ ታሪክ ነው እና አንድ ሐኪም ስራ እየሰራ በጣም ሲደክመው የሆነ የሚያደነዝዝ መድኃኒት አለ፣ እሱን ይወስድ ነበረ።
ስላልተጠና ማለት ነው።
ከዛ የሆነ ጊዜ ላይ ሱስ ሆነበት። ከዛም በኋላ ያው ይችላል prescribe እያደረገ ራሱን ነው የሚወጋው። መጨረሻ ላይ ሞተ። ያን ያህል ያደርሳል ማለት ነው።
አዎ
Even ይሄ እሱ ያላቸው ለሕክምና ተግባር እንኳን የሚመጡ እነዚህ ማደንዘዣዎች ወይም በጣም ኃይለኛ የሆኑ painkiller ኦች ገደብ አላቸው እንጂ
ግን ምን እንደሆነ ታውቂያለሽ? አሁን ይሄ እንዳለ የሚዘራው ነገር ማለት ነው ለቢዝነስ ብሎ የሚዘራው ሰው ይኖራል። አሁን ለምሳሌ በገንዘብ የሚሰራበት ሰው አለ፣ ራሱ የማይጠቀመው ገብቷል። ከፍቶ የሚሸጥ አለ፣ ተደብቆ የሚሸጥ አለ። እዚህ ውስጥ በጣም ትልቅ ቢዝነስ ነው run የሚያደርገው worldwide ማለት ነው።
ይሸጣል በጣም
ግን ደግሞ መሬቱ ይሄ ነገር ሲዘራበት እያበቀለ ነው። ያ ማለት መሬቱ ማህበረሰቡ ነው፣ ህዝቡ ነው፣ ሰው ነው። እኛ ለምሳሌ አብዛኞቻችን አንዳንድ ሰዎች በሃይማኖታቸው እኔ ለምሳሌ ንግድ ቤቴን ለመጠጥ ቤት አላከራይም የሚል ሰው አለ። እኔ ይህን ነገር በፍጹም ለእንደዚህ አይነት ለሱስ የሚሆኑ ስራዎች አይሆንም ብሎ የሚገድብ ሰው አለ። ገብቷል። አካባቢዎቻችን ላይ ማለት ነው ትውልዱን በሉት ብለህ የምትላቸውን ነገሮች የሚሰሩባቸው ቦታዎች እኛው የራሳችን ቦታ ነው አይደል?
ግን በጣም ውስን ነው አሁን ባለው አመለካከት።
በጣም
እኛው የምንሸጣቸው፣ እኛው የምናከራያቸው፣ እኛው የምናመቻቸው ነገር አይናችን ስር ነው ሁሉም ነገር የሚሆነው።
በጣም በጣም።
ገባ? So መዋጮ ነው። አሁን ለምሳሌ መንግስት ህግ ሊያወጣ ይችላል፣ ሊያስር ይችላል። ገብቷል አይደለ? በጣም ብዙ ነገሮች ሊያደርግ ይችላል። ግን ህብረተሰቡ ደግሞ ወሳኝ ነው basically መሬት ላይ ማለት ነው።
አዎ አይ ልክ ነው normally
እኮ ግን እኔ የሚመስለኝ comfort zone አሁን የሚሸጡት ሰዎች የሚገዙት ሰዎች ምናምን ተስማምተው በቃ የራሳቸው market ዘርግተዋል። ማንም ማንንም expose አያደርግም፣ ማንም ማንንም አያወጣም ምናምን። እኔ ቢያንስ እንደው ይሄ ከፍ ያለው እድሜ ላይ ያለው ሰው የመጠየቅ no የማለት ምናምን mainly እንደው እንደኛ ሀገር mainly በጣም ጩጮቹን ይሄ የ teenager ኦቹን
በጣም teenager ኦች
Target ማድረግ
keep ማድረግ ጥሩ ነው የሚመስለኝ። እምነት of course ሙሉቃን እንዳለው እምነት የትኛውንም ነገር keep ያደርጋል። ግን አሁን እዚህኛው generation ላይ እምነት ብቻ እያልሽ deal አታደርጊም። በተቻለ መጠን ቤተሰብ በተለይ teenager ኦቹን እነሱን መስሎ በእነሱ ዘመን መዘመን ልክ መሄድ እንኳን ባይችል እነሱን መስሎ በዛ mentality ሊያወራቸው ይገባል። የሚያመጡ ሰዎች እንግዲህ እንደተባባልነው foreign ኦች ናቸው አሉ፣ እንደዚህ ደብቀው የሚሸጡ ሰዎች Peer pressure አለ። እነሱ የሚመስሉ ኩዮቻቸው mind ኣቸውን shift ያደርጉታል ምናምን።
በጣም በጣም
ስለዚህ ወላጅ በእነሱ ደረጃ ወርዶ ይውሰደው ቤተክርስቲያን ጥሩ ነው፣ spiritual ነገር ይንገረው ጥሩ ነው። ግን ያኛውን ከያዝን፣ ምክንያቱም ይሄኛው እድሜ ማለት ሰዎች ማንሰማበት ነው። ከ15 ዓመት ምናምን ወደዛ ማለት በቃ አይሰሙም። እነሱ ያሰቡት ብቻ ነው ልክ የሚሆነው፣ እነሱ የሚሉት ብቻ ነው ልክ የሚሆነው።
በጣም በጣም
ራሳቸውን find out የሚያደርጉበት እድሜ ስለሆነ በእነሱ ደረጃ ወርደሽ ካላወራሻቸው በስተቀር keep ማድረግ ከባድ ነው። እንደውም እያጣሻቸው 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 ነው። So every flaw ኣቸውን notice እያደረጉ ማነጋገር ካልጀመሩ፣ እንደ ጓደኛ ካላወሯቸው፣ አንዳንዴ ደግሞ mind game ነገሮች አሉ አይደለ? Cross check ማድረግ ምናምን ምናምን። አንዳንዴ እኮ ምናልባት ይሄ መሞከር የሚመስል ደግሞ ሄዶ ማየት የሚመስል ደረጃ ድረስ ሄደሽ ልጅሽን keep ማድረግ መቻል አለብሽ። ምክንያቱም እዚህ ጋር damage የሆነ ልጅ ነገ ሰው ይሆናል፣ ነገ የሆነ ነገር ይሆናል ምናምን ብለሽ እያየን ነው በየከተማው፣ በየጉራው፣ በየጥጋጥጉ ምን ያህል ትውልድ like ይሄ damage እየሆነ እንደሆነ። እና እነሱን መስለሽ በእነሱ mentality በዛ እድሜ እንትን ወላጅ communicate እያደረጋቸው ካልሆነ ፈሪሃ እግዚአብሔር የሚለው generation ትንሽ የተለቀ ይመስለኝ ወደ ላይ ይሄ ያንንም ለማስያዝ ትንሽ ground ያስፈልገዋል እና
እውነት ነው።
በነገራችን ላይ ይህንን ያነሳውበት ነገር በምን እንደሆነ ታውቂያለሽ? ብዙ ጊዜ ማለት ነው ይሄ መንፈሳዊ ነገሮች ሙስሊሞችም አሁን ለምሳሌ ቁርአን ለማጥናት ምናምን አላቸው በክረምት ከትምህርት ሰዓታቸው ውጪ፣ በቤተክርስቲያንም የሰንበት ትምህርት ቤት ተማሪዎች በሁሉም ይሄ
አዎ።
አዎ።
የመጽሐፍ ቅዱስ ጥናት ተብሎ ሰዎች ይሰበሰባሉ። እና ብዙ ጊዜ ማለት ነው ቤት ለቤት እስከ መመዝገብ ተደርሷል። ማለት ሰው ልጆቹን ወደ እንደዚህ አይነት ቦታዎች አይልክም። ገብቶሻል? የሚልክ አለ፣ የማይልክ አለ።
የሚገርም ነው።
Like እንዲህ የምንጠቀልለው ነገር አይደለም።
አብዛኛው አይልክም።
ያ ምንድን ነው መሰለሽ፣ እኛ አሁን እንደ ህዝብ ይህን እኛ ማህበረሰባችን ኑሮ ያለብን ጫና አለ።
በጣም
ገብቷል? ትለፋለህ፣ ትውላለህ፣ ትጥራለህ፣ እንደገና የሚበላውን ታስባለህ።
በጣም
ገብቷል? ይሄ ሩጫ አብዛኛውን ሰዓታችንን ይወስድብናል። ቆጥበን ቆንጥበን ቆንጥበን የተወሰነ ነገሮች ራሱ ብንሰጥ ወላጅ ራሱ የእውቀት gap አለበት። ለምን እኛም እዚህ ውስጥ አይደል ያደግነው?
አዎ።
የምንሰጠው እንዴት ነው አንድን ልጅ ከአደጋ መንከላከል የምንጠብቀው? በነገራችን ላይ አሁን ለምሳሌ ውስጡ ብዙ ቃል ያለ ብዙ ትምህርት ያለ ሰው ወደ ጥፋት ቢሄድ ራሱ የመመለስ እድል አለው። ገብቶሃል? ሁልጊዜ ጥፋት እያጠፋ መሆኑን ያውቀዋል።
ቅድም እንዳልነው ማለት ነው።
ለምን ገመድ አለ። እነዚህ መንፈሳዊ ተቋማት የሚያደርጉት ምንድን ነው? ገመድ ነው የሚያደርጉት ለሰው። ገብቶሻል? ሁሉም እዚህ ቦታ የተላከ ሰው እኮ ጥሩ ነገር ያመጣል ማለት አይደለም።
አዎ።
የሚወድቁ ሰዎች ይኖራሉ ከስንት አንድ። ግን ምንድን ነው የመጨረሻ በጥፋት ውስጥ ቢሄዱ ራሱ የሚይዛቸው ገመድ አለ።
ቢሆንማ
ገብቶሻል? አንዳንዴ መለስ የምትይው ነገር የለም እና እንድንተጋገዝ ነው እንጂ ቤተሰብ ካላየውማ ምንም ትርጉም የለውም።
አዎ ቢኖርምና ቢሄዱማ በጣም እሱ ከሱ የተሻለም keep የሚያደርግ ነገር እኮ የለም አለ
By the way
አዎ እውነት ነው።
አይደል? Something የሚጎትትሽ እንዳለው ገመድ ነው የምርም።
By the way ደግሞ ግንዛቤም አለ።
ግን ካልሄዱ ደግሞ
ግንዛቤ ማለት ምን እንደሆነ ታውቃላችሁ? ለምሳሌ ስለ ኮኬን አወራን እንጂ ሱስ ሱስ ነው። ለምሳሌ alcohol is drug ይላሉ ነጮች። አልኮልም drug ነው። እኛ ሀገር ሲጋራ ማጨስ አሁን normal ሆኗል። ለምሳሌ የሆነ ሰዓት ላይ የሆነ ሰዓት አለ ታክሲ ተራ ላይ ምናምን ምናምን ምሳ ሰዓት ላይ አረፍ ይሉና በየጉራንጉሩ ብትገቡ ጫት የሚቅሙ አሉ። ጫት አለ ማለት ሲጋራ አለ። By the way ጫት አለ ማለት ሺሻ አለ። ከዛ በኋላ እሱን ለመስበር ደግሞ አልኮል አለ። ከስር ጀምሮ ሱስ ሱስ ነው። እሱም እኛ አሁን ማስቆም አንችልም። ምክንያቱም በእኛ ሀገር ደረጃ እየተመረተ ኤክስፖርት ይደረጋል። አሁን ጫት አንድ ገቢ ነው። ስለዚህ ከስር ጀምሮ ሱስ ሱስ ነው ብለን እስካልያዝን ድረስ እንደዚህ አይነት ነገር ለማስቆም ከባድ ከባድ የሚሆን ይመስለኛል። ምክንያቱም ግንዛቤ ብቻ አይደለም። ሌላ ደግሞ ምንድን ነው ግንዛቤው አሁን ለምሳሌ ቤተሰብ ከበፊቱ ከመጀመሪያ ሲከታተል ከነበረው ልጆቻቸውን ሲከታተሉ ከነበረው flow በደንብ ጠበቅ ማድረግ አለበት። ገባሽ አይደል?
ግን እሱ ጋር አልስማማም። በማጥበቅ ልጆቹን የባሰ
አይ no፣ በማጥበቅ ሳይሆን ለምሳሌ flow ን አሁን እኛ በፊት ስንማር አውራሪስ የሚባል ርዕሰ መምህር ነበረ። ስለዚህ pool ስንጫወት ወይም ደግሞ ከረምቡላ ቤቶች አሉ። Pool እና ከረምቡላ ቤት ውስጥ እንደሚጨስ ያውቃል፣ የተለያዩ ነገሮች ያውቃል። በስነ ስርዓት እዛ ቦታ የተገኘ ሰው ይባረር ነበር።
ይሄዳል። አሀ መጥቶ ያያል አስተማሪው
ስለዚህ አዎ ሁሉም role ኡን ቢጫወት ነው፣ ከወላጅ ከአስተማሪዎች ሁሉም role ኡን ቢጫወት ትንሽ at least እንኳን ማጥፋት ባንችልም መቀነስ የምንችልበት ደረጃ እንደርሳለን ብዬ ስለማስብ።
ነው። ግን አሁን ያለው አመለካከት አብዛኛው ሰው እኔ ምን አገባኝ ነው የሚለው። ድሮ ቢሆን ኖሮ የገሌ ልጅ አይተህ የገሌ ልጅ የራስ ነው ትቀጣለህ። ዛሬ ግን እኔ ምን አገባኝ፣ እንዲያው ምንድን ነው እኔ ምን አገባኝ የሚለው ሀረግ የሚለውን እንትን አስታወሰኝ። እሱ ነው ሀገሬን ያረዳት እንደ በግ እያለ ይቀጥላል አንድ ገጣሚና everybody እኔ ምን አገባኝ፣ እኔ ምን አገባኝ፣ የገሌ ልጅ አየሁት እኔ ምን አገባኝ። አሁን ለምሳሌ እኛ ሰፈር 22 አካባቢ ነው የኛ ሰፈር እና በጣም ሺሻ ቤቶች በዙ፣ ጫት ቤቶች በዙ ተባለና በአካባቢ ያሉት ነዋሪዎች እየዞሩ በየቤቱ petition ማስፈረም ጀመሩ። ከዛ እኔ ጋር አንኳኩና ትፈርሚያለሽ ያሉኝ፣ ምንድን ነው የምፈርመው ስላቸው እዚህ አካባቢ ልጆች ማሳደግ አልቻልንም፣ መኖር አልቻልንም እንበልና petition ተፈራርመን ለሚመለከተው አካል እናስገባ። ምክንያቱም ማታ ማታ በቃ ቦታው ሌላ ቦታ ነው የሚሆነው።
በጣም
ቅድም እንዳልኩት እነዚህ የውጭ ዜጎች የተባሉት በብዛት ናይጄሪያን የተባሉት እንዳለ ይሞሉታል። ሲንጫጩ ሲንጫጩ ነው የሚሉት። እስከ ሌሊቱ 7 ሰዓት ስለሚጮሁ መተኛት ራሱ አትችልም።
ስለዚህ ያ ነገር የዛሬ 2 ወር ነው ገባ petition ኑ። ምን መጣ? ምንም። የሆነ ጊዜ ላይ ደግሞ ማለት ነው አንድ ጊዜ ሁለት ሶስት እንትን አመጡና መኪና ጥርግርግርግ አድርገዋቸው ይዘዋቸው ሄዱ ማለት ነው።
የወረት እርምጃዎች ከዛ መልሶ ይከፈታሉ።
ተዘጋ ቤቱ ምናምን። ከዛስ ከወር በኋላ ሁሉም ተከፈቱ።
በብዛት አሁን እኛ ስንዝናና
አንድ A Nation of Drunkards የሚባል documentary አለ እና የአሜሪካ በአንድ ወቅት የሰካራሞች ሀገር ማለት ነው። በቃ የ Nation of Drunkards እና የጠጪዎች ሀገር ሆነች ማለት ሌላ ምንም define የሚያደርጋት አልነበረም። እና የ6 ሰዓት አካባቢ documentary ነው። እና ይህንን ነገር ለመቀየር ምንድን ነው ያደረጉት መሰለ? ሁሉንም እንቅስቃሴዎቻቸውን ከካቶሊክ church ውስጥ በተነሳ movement ውስጥ ነው ያቀፏቸው። እና ሴቶች በቃ ባል የለም ገብተዋል፣ ሰካራም ባል ነው ያለው፣ ገበሬ የለም፣ ሰካራም ገበሬ ነው ያለው። ሁሉም ነገር በመጠጥ ስር ሆኖ ነበርና ከቤተ ክርስቲያን የጀመሩትን movement በማህበራት እያጠናከሩት ማለት ነው በህግ ማዕቀፍ አድርገውት እንደውም ኮካኮላ በጣም ትልቁን እድገት ያገኘው ይህን አጋጣሚ ተጠቅሞ ነው። Non alcoholic የሆኑ drink ኦች ሰዎች እንዲጠቀምና ከሱስ መውጣት እንዲችል ማለት ነው።
በጣም
So ይሄ መንፈሳዊው ነገር ማለት ነው እነሱ ጋር ይሄ የዛሬ 100 ምናምን ዓመት የነበረ ታሪክ ነው።
መጠንከር አለ።
ይሄ industrialization ኑ በጣም በጦፈበት ጊዜ ምናምን ማለት ነው።
ተስፋፋ።
እነሱ ጋር መንፈሳዊውን መንገድ ተጠቅመው ያንን ችግር በጣም by far solve አድርገውታል በመጠኑ ገብቷቸዋልና። So አሁንም ምንድን ነው ከየቦታው ላይ የቆጨው ነገር ነው መነሳት ያለበት። በሴቶች ይነሳ፣ በቤተክርስቲያን ይነሳ፣ በህፃናት በኩል በሚሰሩ ሰዎች ይነሳ፣ ብቻ ግን አጠቃላይ ጠቅልሎ የሆነ እንትን ነው የሚያስፈልገው እንደ አብዮት አይነት።
አዎ by the way
አዎ
ስለዚህ ከእያንዳንዳችን ነው መጀመር ያለብን።
አንተ ስትል እንደዚህ አዎ ይሄ ስንታየው እሸቱ የሚባል ስለ አልኮል ስታወራ ነው።
አሁን ዝም ብዬ ሳስበው
በጣም ረጅም ጊዜ በአልኮል ሱስ ውስጥ ነበር እና አሁን ላይ motivational speaker ነው። ሱስ ውስጥ ለገቡ ሰዎች በጣም ነው የሚናገረው እና እሱ ሲናገር ምንድን ነው በጣም ከአባቱ ነበር ያየው። አባቱ ሲጠጣ እሱ ይዝናናል ይዝናናል። በጣም ተጫዋች ነው፣ ያዝናናቸዋል፣ ያስቃቸዋል። Stuff እሱ በቀላሉ ስራ ላይ እያለ ሬስቶራንት ላይ እያለ ምናምን ያን ነገር ቶሎ በቀላሉ ለማግኘት ይችላል። እንዴ ምን አደረገ? ያን ነገር በጣም እየጠጣ መጠጣት ጀመረ፣ መቀጠል ጀመረ ምናምን stuff። የሆነ ሰዓት ላይ ከእንቅልፌ ስነሳ አለ ምግብ ከመብላቱ በፊት ብታምኑ ባታምኑ ሁለት bottle ወይን ይጠጣል። ካለዚያ እጄ shake ያደርጋል ይላል። ከዛ በኋላ እንደ ንብ ነው የምሰራው አለ። እንደ ንብ ስራ ሰራለሁ ምናምን፣ መጨረሻ ላይ ደግሞ ማታ ላይ ደግሞ ይጠጣል። ገባሽ አይደል? እና እነሱ ሀገር አሁን ላይ አልኮል disease መሆኑ አልኮል drug መሆኑን ያወቁት መጨረሻ ላይ ወድቄ ነበር አለ። ስለዚህ ምንድነው እሱ መጨረሻ ላይ እንትን ያለው ልጆች ነበሩ። ከልጆቹ ከሚስቱ ተፋቱ። ከዛ በኋላ ምንድነው halfway house የሚባል አለ። የእነሱ ፕሮግራም ነው። በእነሱ ሱስ ውስጥ የገቡ ሰዎች ከቤተሰባቸው ከልጆቻቸው ይነጠሉና ከዛ በኋላ ቤት ተከራይቶ ራሱ እንዲከፍል ይደረጋል። ከዛ urine ኑ check ይደረጋል። ታምናላችሁ? ምክንያቱም እንደዚህ አይነት ሱስ ከገባ ሌላ ቅጣት ነው። Meeting ያደርጋል ከተለያዩ psychiatrist ኦች ከሌላ ዶክተሮች ጋር።
እንደ rehab አይነት ነገር ማለት ነው።
አዎ።
እንደዚህ አይነት ዶክተር እንደዚህ አይነት ፕሮግራሞች እኛ ሀገር ቢመጡ፣ ምክንያቱም ብዙ ሰዎች ብዙ ወጣቶች በተለያየ ምክንያት ይገቡና ለመውጣት ይፈልጋሉ ከዛ ሱስ ውስጥ ማለት ነው። ስለዚህ እንደዚህ አይነት ፕሮግራሞች በጣም ቢሰሩ more ብዙ ሰዎችን ብዙ ወጣቶችን የምናድንበት አይነት ነገር አለ። ውጭ ሀገር በጣም ቀላል ነው እያለ ያስተማረበት አሁን ደግሞ በጣም motivational speaker የሆነበት ሁኔታ አለ እና drug it's bad በጣም በጣም።
Anyway ታናናሾቻችንን ወንድሞቻችንን ምናምን እያስተዋልን እያየን በጣም።
አዎ እውነት ነው። በጣም ልጆቻችንን።